ደህና ነህ? እንታወቅ እስቲ።
እኔ ኢዩኤል እባላለሁ።
ኢዩኤል ስንት ዓመት ነው?
7። 7።
7። ትኮራተፋለህ እንዴ? ኢዩኤል የት ነው የምትማረው?
ቤንሰን።
ቤንሰን አካዳሚ። ምን መሆን ነው የሚፈልገው?
እኔ ኢንጂነር።
ኢንጂነር? ለምን መሆን ፈለክ ኢንጂነር?
ህንፃ መገንባት ስለምወድ።
ምን መሆን? ህንፃ መገንባት። ለምንድን ነው ህንፃ መገንባት የፈለግከው?
እኔ የአገሬ ትልቅ ተረታ አገሬ ትልቅ ተረታ አገሬን የማሳመር ነው።
ውይ የኔ ኮልታፋ፣ ማሚ ሁሌ ኢንጂነር መሆን እንደሚፈልግ ይነግርሻል?
አዎ፣ ከልጅነቱ ጀምሮ በጣም ኢንጂነር መሆን ይፈልጋል። ህልሙን ይነግረኛል። አዎ፣ ከቤተሰብም ኢንጂነር ወንድም ስላለኝ ሁሌ እንደሱ መሆን ነበረ የሚፈልገው። አዎ።
ይኸው የሚሆንበት እንግዲህ ትልቁ ቦታ መጥቷል።
አዎ፣ በጣም ደስ ብሎኛል ህልሙ ስለተሳካለት።
ሰላም ነሽ? ጤና እንዴት ነሽ?
እንደምን ነሽ? ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን።
እሰይ፣ ና እስቲ እኔ ጋር። አዲስ እናት አትፈልግም? አዲስ እናት ታቀናለህ? ታቀናለህ?
አታታለሁ።
ማናት እሷ?
የቷ?
እቺ።
አንቲ መቲ።
መቲ። አዲስ ስም ወጥቶልኛል። በነገራችን መቲ በጣም ደስ የሚለው አፍ ኮልታፋ ነው። ደስ ይላል። ታውቃለህ አይደል? ልጅነት ስለሆነ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
አሁን እንግዲህ ያለነው ሳድግ ፕሮግራማችን ላይ ነው። ሳድግ ደግሞ ልጆች ሲያድጉ መሆን የሚፈልጉትን ህልማቸውን ዛሬ የሚሰጣቸው ፕሮግራም ነው። ትልቅ ፕሮግራም ነው። ምክንያቱም አይምሯቸው ውስጥ ሊሆኑ የሚፈልጉትን ህልም ማስቀመጥ መቻል አድገው ትልቅ ሆነው የሚፈጥረውን ተጽዕኖ ካየን በኋላ ነው ዋጋው የሚገባን። እና ያው መሆን የምንፈልገው ልጅነታችን ላይ ብዙ እንደ ሀገር ስላልሰራን እስቲ ደግሞ በእኛ አቅም በሚዲያ አቅም ደግሞ መሆን የሚፈልጉትን እንስጣቸውና አይምሯቸው ላይ ስለን ለዛ እንዲተጉ እናድርጋቸው የሚል ፕሮግራም ነው። ዛሬ ደግሞ ይሄ ቆንጆ ልጅ ብዙ ሀገር አቋርጦ ኢንጂነር መሆን ይፈልግ ነበረ። ምርጫችን ያደረግነው በሪል ስቴት ዘርፉ ላይ፣ በተለይ በመገንባት ዘርፉ ላይ በጣም ትልቅ ስም ያላቸው እና ምሳሌ የሚሆን ብዙ በስራቸው ብቁ የሆኑ ልጆችን ያካተተ ኖህ ሪል ስቴት ውስጥ ነው። ኖህ ሪል ስቴት ውስጥ ደግሞ በርካታ ሰራተኞች አሉ። ለሱ ምሳሌ የሚሆኑ ብለን መተናል። እንታወቅሽ። አንቺ እንዴት ነሽ?
እሺ፣ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እሺ፣ እኔ ኢንጂነር መርሃዊት እባላለሁ። በ civil engineering ነው የጨረስኩት የመጀመሪያ ዲግሪን። ሁለተኛ ዲግሪን ደግሞ project management ላይ ነው የጨረስኩት። በኖህ ሪል ስቴት finishing ላይ ዳይሬክተር፣ engineering director ሆኜ ነው እየሰራሁ ያለሁት አሁን።
በጣም ደስ ይላል። እንግዲህ እኛ እኔና ማሚ ትንሽ የምትጠይቂኝ ካለ እንዴት ምን መሆን ኢንጂነር የመሆን ህልሙ ከየት ተጀመረ? የየት ሀገር ልጅ ነው ራሱ? ቤቢን አስታውቂን እስቲ ማሚ።
ዩኤል ሄኖክ ኢንጂነር መሆን የፈለገው ገና የህፃን የ3ና የ4 ዓመት ህፃን ሆኖ እያለ ነው የኢንጂነር መሆን ህልሙን እየነገረኝ ያደገው። ያ ምንድነው ከቤተሰብ አባላት ውስጥ ታናሽ ወንድሜ ስጦታው በለጠ የሚባል ኢንጂነር ነበረ እና civil engineering ነው የተመረቀው እና የእሱን አርአያ መከተል የሚፈልገው፣ እኔም ሳድግ እንደ አጎቴ ኢንጂነር መሆን እፈልጋለሁ እያለ ህልሙን እየነገረኝ ነው እስካሁን ድረስ ያደገው ማለት ነው።
አንቺ ኢንጂነር እንዲሆን ትፈልጊያለሽ ወይስ?
በጣም እፈልጋለሁ። በጣም ኢንጂነር መሆን በጣም ነው የምፈልገው። ምክንያቱም ከልጅነቴም እኔም ህልሜ ነበረ። በወንድሜ ስለተሳካለት ደስ ነው ያለኝ። አሁን ደግሞ በልጄ እንዲደገም እፈልጋለሁ ኢንጂነር መሆን ማለት ነው። ለዛም ነው በጣም ነው የምፈልገው።
አንቺ አልሆንሽም ኢንጂነር፣ በህይወት መንገድ እናት ሆንሽ። እስቲ ትንሽ ንገሪኝ።
እኔ ኢንጂነር አልሆንኩም። አጋጣሚ በሌላ field ነው የተመረኩት። ኢንጂነር ባልሆንም ያው በ accounting and finance ዲግሪ አለኝ። ያው አጋጣሚ እኔ የምፈልገውም accounting ነበረ፣ በዛው ነው። ነገር ግን ልጆቼና ወንድሜ ኢንጂነር እንዲሆኑ እፈልጋለሁ።
በጣም ደስ ይላል። እንግዲህ አሁን ቦታው ላይ መተናል። በጣም ብዙ ነገር ኢንጂነር ወይም አንድ እንግዲህ መሀንዲስ የስራ ውሎ እውቀቱ በጣም ሰፊ ነው። ትምህርቱን ቀላል የሚባል አይደለም። ረጅም ዓመታት ፈጅቶ የሚማሩት ትምህርት ነው እና ዛሬ ሙሉ ሂደቱን እንግዲህ ኢዩኤልዬ ከባለሙያ ጋር እንተውና እኔና ማሚ ሻይ ቡና እንላለን።
አይደል?
በጣም በጣም ደስ ይላል።
እሺ፣ ተከበሩ። ቦታው ትልቀቅና እዚህ ጋር ቁጭ በሉ። ይኸው አስረክበናል። ነው መቆየት ፈለግሽ ማለት?
አልቆየም፣ አልፈልግም። በጣም ደስ ይላል። እሺ።
ስምህን?
ኢዩኤል ኢኖት እባላለሁ።
እሺ ዩኤል፣ እንኳን ደህና መጣ። እንግዲህ ይሄ የኖህ ሪል ስቴት የ design office ነው። ዛሬ አንድ ህንፃ ሲጀመር ምን ይመስላል የሚለውን ነው አብረን የምናየው። ኢንጂነር መሆን እንደምትፈልግ ሰምቻለሁ። ስለዚህ የአንድ መሀንዲስ ውሎ ምንድን ነው የሚመስለውን የሚለውን አብረን ከኔ ጋር እናያለን። ከዛ በፊት ግን እኔ መሀንዲስ መሆን ለምን እንደፈለግኩ ማወቅ ትፈልጋለህ? እሺ። እኔ ገና በልጅነቴ እያለሁ መጀመሪያ የተለያየ ምርጫ ነበረኝ። ግን እያደግኩ ስመጣ መሀንዲስ መሆን በጣም ነበር የምፈልገው። ከዛ በኋላ እስከ 12ኛ ክፍል በደንብ አጠና ነበረ። ጎበዝ ተማሪ ነህ መሰለኝ አይደል? ጎበዝ። እኔም በደንብ ነበር የማነበው። መሀንዲስ ለመሆን ምን መሆን ያስፈልጋል? መጀመሪያ ጎበዝ ተማሪ መሆን ያስፈልጋል አይደለ? ስለዚህ አሁን አንተም ወደፊት መሀንዲስ ለመሆን መጀመሪያ ትምህርት ላይ ጎበዝ መሆን አለብህ፣ አሁን የምትማረው ትምህርት ላይ ማለት ነው። እና እኔም መጀመሪያ ዲግሪን ድሬዳዋ ዩኒቨርሲቲ በ engineering ነው የተማርኩትኝ። ከዛ በኋላ ደግሞ engineering ኡን ከጨረስኩ በኋላ project management ተማርኩኝ። ስለዚህ ዛሬ ደግሞ ከኔ ጋር አብረን የምናየው ምህንድስና ምን ይመስላል፣ ህንፃ ለመገንባት መጀመሪያ መሰረቱ ምንድን ነው የሚለውን ነው የምናየው። አብረን ደግሞ እየዞርን እናያለን።
ኢንጂነር መሆን በጣም ደስ ይላል እንዴ?
በጣም ደስ ይላል። በጣም ደስ ይላል ኢንጂነር መሆን። ብዙ challenge ኦች አሉት። ከመጀመሪያው ጀምሮ ስትሰራ ቀላል አይደለም፣ ግን መጨረሻ ላይ ልክ ጨርሰህ ያለው ስሜት በጣም ደስ ይላል። Successful መሆን፣ አሁን እንደምታየው ይሄ ቤት ተሰርቶ ሲያልቅ ደስ አይልም? ደስ ይላል አይደለም? በቃ ልክ እንደዛ ከመጀመሪያው ጀምሮ መሬት ተቆፍሮ እያንዳንዱ ነገር ተሰርቶ challenge ኦች አልፈን እዚህ ጋር ስንደርስ የሚሰማን ስሜት በጣም ትልቅ የስኬት ስሜት ነው።
ብዙ ቤት አለ አንድ ኢንጂነር ትሮንዳ።
ያው ወደፊት እየሰራን ይኖረናል። አሁን ላይም አለን፣ ግን ብዙ ቤት ይኖረናል። ኢንጂነር ስትሆን ቀስ በቀስ በሂደት እየሰራ ብዙ ቤቶች ይኖረሃል። ግን እንደ ሪል ስቴት ደግሞ እየሰራ ለገዢዎች ትሰጣለህ። የምንሰራቸውን ቤቶች የተለያዩ ገዢዎች ከተለያዩ ቦታ የሚመጡ ሰዎች የሰራናቸውን ቤቶች ይገዙናል።
ስንት ይከፈላቸዋል?
ስንት ይመስልሃል አንተ?
እኔ 10,000 ይመስለኛል።
10,000 ብዙ ነው።
አዎ።
ከዛ በላይ ይከፈለናል። አሁን ላይ እንደምታውቀው እንግዲህ ያው እናንተ ልጆች ስለሆናችሁ understand ላታደርጉት ትችላላችሁ፣ ግን ከዛ በላይ ይከፈለናል። አንተ ደግሞ ኢንጂነር በምትሆን ሰዓት ላይ በጣም ብዙ ይከፈልሃል። የራስህን ሪል ስቴት ትገነባለህ፣ የራስህን ድርጅት ትከፍታለህ እና እኛም ደግሞ የተሻለ ነገር ይከፈለናል። ስታድግ ግን ምን መገንባት ነው የምትፈልገው?
እኔ ብዙ ቤት መገንባት እፈልጋለሁ።
ምን አይነት?
G plus ቤት፣ G plus ቤት መገንባት እፈልጋለሁ። ብዙ ቤት መገንባት እፈልጋለሁ።
ጎበዝ። መጀመሪያ ቤት ስትስል በአይምሮ ለመገንባት በአይምሮ ምን አይነት ቤት ነው የምሰራው ብለህ አስበህ ታውቃለህ?
አዎ።
እሱን ስለኸው ታውቃለህ ወረቀት ላይ?
አዎ።
ዛሬ እዚህ design office የምታየው አንተ በአይምሮህ የምታስባቸውን ሁሉ ሌሎችም እዚህ ያሉት ሰዎች በሙሉ በአይምሯቸው ያሰቡትን እንዴት እንደሚስሉ፣ በዛ ላይ ስንገነባ የአንድ ሰው ውጤት አይደለም፣ ይህን ታውቃለህ። የብዙ ባለሙያዎች ውጤት ነው አንድ ግንባታ እና ከምን ጀምሮ የማን የማን ውጤት አለ የሚለውንም ደግሞ በደንብ አሳይሃለሁ። እሺ። ስለዚህ አሁን ወደ ዲዛይን የምናደርግበት ክፍል በደንብ አሳይሃለሁ። ከዚህ ጀምሮ ዲዛይኖች አሉ። እዚህ ጋር ይታዩሃል ዲዛይኖች። ይህ ምን ይመስልሃል?
ያምራል።
ያምራል። ቆንጆ ነው። እሺ፣ እነዚህ እንደምታያቸው ትልልቅ ህንፃዎች አያቸው። እነዚህ በሙሉ እዚህ ነው ዲዛይን የሚደረጉት። ይሄ የዲዛይን ክፍላችን ነው። መጀመሪያ የሚሰራበት ዲዛይን እዚህ ጋር የምታያቸው የመጀመሪያ ዲዛይን የሚሰራው ወይም የሚስለው ሰው በወረቀት ወይም ደግሞ በኮምፒውተር ይሰራል ማለት ነው። ያንን የሚሰራው ምን ይባላል? Architecture ይባላል ማለት ነው። መጀመሪያ architecture፣ ቁጭ በል እዚች ጋር ጎበዝ። መጀመሪያ architecture ምን ይሰራል? ቤቱ ምን ይመስላል፣ ርዝመቱ ምን ይመስላል የሚለውን shape ኡ፣ ቅርጹን፣ መስኮቶቹ፣ በሮቹ እንዴት ቢሆኑ አሪፍ ነው፣ ከጥቅሙ አኳያ እያንዳንዱን ዲዛይን ካደረገ በኋላ መጀመሪያ ወይ በወረቀት ይሰራሉ ወይም ደግሞ ስታድግ ታያቸዋለህ። እነዚህ ሁሉ በሙሉ በኮምፒውተር የሚሰሩ ዲዛይኖች ናቸው፣ እነዚህ የምታያቸው በሙሉ ማለት ነው። ስለዚህ እያንዳንዱ ቤቶቹ ክፍሎቹ ምን ይመስላሉ፣ አቀማመጡ እንዴት ይሁን፣ ቁመቱ ምን ያህል ይሁን የሚለውን በሙሉ የመጀመሪያውን ዲዛይን የሚሰራ ምን ይባላል? Architecture ይባላል ማለት ነው። አንተ እንግዲህ ወደፊት የትኛውን መሀንዲስ እንደምትሆን ወይም የትኛውን የምህንድስና ክፍል እንደምትይዝ ስለማላውቅ እያንዳንዱን ክፍል አሳይሃለሁ። ከዛ አንተ ትመርጣለህ፣ የራስን ምርጫ ማለት ነው። ስለዚህ ይሄ የመጀመሪያ ምርጫችን፣ የመጀመሪያ የምናየው ምንድን ነው? Architectural design። Architectural design ምንድን ነው ያልኩህ? እያንዳንዱን ክፍል የምናይበት ምን ይመስላል የሚለውን፣ ቤቶቹ የቱ ጋር ይቀመጡ፣ የትኛው መኝታ ቤት ይሁን፣ የትኛው ሳሎን ይሁን፣ ቤቱ በኩል ይመቻል፣ መስኮቶቹ፣ በሮቹ፣ የውጩ ቅርጽ፣ ሁሉንም የምናይበት መጀመሪያ በወረቀትና ወይም በኮምፒውተር ነው የሚሰራው ማለት ነው። በአእምሮ ያሰብከውን ማለት ነው። ይህንን ካየህ በኋላ እዚህ ጋር አስተያየት መስጠት የምንፈልገውን በሙሉ እዚህ ጋር እንጨርስና ይሄንን ራሱ ምን ይመስላል የሚለውን፣ እንዴት መሰራት አለበት የሚለውን ደግሞ site ላይ ሄደህ ታየዋለህ። አሁን ይሄንን ህንጻ አየኸው አይደለ በኮምፒውተር? ከዛ በኋላ ላይ ደግሞ እዛ ፕሮጀክት ላይ ሄደህ እንዴት ይገነባል፣ ምን ይመስላል የሚለውን ደግሞ እዛው site ኡ ላይ ሄደን እናያለን። ሌላ ደግሞ electrical engineer፣ sanitary engineer፣ የ electrical ስራዎች መጀመሪያ ቤቶች ሲሰሩ ምንድን ነው የሚሰራው? ቤታችን ላይ ምን ምን አሉ? አሁን እዚህ ጋር ምን ይታይሃል? ይሄ ምንድን ነው?
የቱ?
እነዚህ የምታያቸው መብራቶች አይደሉም? እነዚህ መብራቶች በሙሉ መጀመሪያ ዲዛይን ይደረጋሉ። እነዚህ ዲዛይን የሚደረጉት በምንድን ነው? Electrical engineer ኦች ናቸው። ልክ ቅድም እንዳሳየው መጀመሪያ አርኪቴክት ከሰራ በኋላ electrical engineer ኦች አሉን እዚህ ጋር። እነሱ electrical engineer design ያደርጋሉ። የቱ ጋር መብራቱ ይበራል፣ ሶኬቶች፣ ማብሪያ ማጥፊያዎች፣ የተለያዩ በ electrical የሚሰሩ ትልልቅ ስራዎች በሙሉ ዲዛይን ላይ ያልቁና ነው ከዛ በኋላ የሚሰራው ማለት ነው። እዚህ ጋር አሁን ወደፊት ታያቸዋለህ በሙሉ። ይሄ በሙሉ የ electrical design አለን። Sanitary ላይ sanitary design አለን። እዚህ ጋርም sanitary ባለሙያ አለ ዲዛይን የሚሰራልን። እጅ የምንታጠብበት ቦታ፣ የምንጠቀምበት bathroom በሙሉ መጀመሪያ ምንድን ነው የሚደረጉት? ዲዛይን ይሰራል ማለት ነው። ያንን ዲዛይን የሰራነውን ደግሞ እንዴት ወደ መሬት እናወርደው የሚለውን ደግሞ በጠቅላላ site ላይ ሄደህ ታየዋለህ። አሁን site ላይ ስታይ ደግሞ ያንዳንዱ ነገር ከታች ጀምሮ ጠንክሮ መሰራት አለበት አይደለ? አሁን ይሄ ያየኸው በሙሉ ቆሞ በትክክል እንዲሰራ ምን ያስፈልጋል? አሁን አንተ እዚህ ጋር ቆመህ ለመሄድ የግዴታ በእግርህ ነው አይደለ የቆምከው? ስለዚህ አንድ ህንጻም ትልቅ ህንጻ ለመቆም ከታች ጀምሮ foundation መሰራት አለበት። መሬቱ ይቆፈርና እግሩ ጠንካራ ከሆነ ሙሉ ህንጻው መሸከም ይችላል ማለት ነው። ስለዚህ ያንን ጠንካራ ለማድረግ ደግሞ ምን እንጠቀማለን? ብረቶች እንጠቀማለን። ኮንክሪት ማለት ደግሞ ልክ እንደ ጠንካራ ድንጋይ ማለት ነው። ስለዚህ ልክ እንደዛ አይነት ተጠቅመን ህንፃውን ጠንካራ አድርገን እናቆመዋለን ማለት ነው። ስለዚህ አንተ ካሁን ጀምሮ የምታስበውን፣ በአእምሮህ የምታስበው፣ ምን አይነት ቤት እሰራለሁ ብለህ ያሰብከውን በሙሉ ወደፊት የአንተ ሀሳብ ወደ ትልቅ ህንፃ ተለውጦ ምናልባት በዓለም ላይ ትልቁ ህንፃ ያንተ ሊሆን ይችላል፣ ያንተ ሀሳብ ሊሆን ይችላል። ስለዚህ እዚህ ጋር የምታያቸው ሁሉ ትልልቅ ህንፃዎች በሙሉ በኢንጂነሮች የተሰሩ ናቸው። ነገም ደግሞ አንተ ያሰብካቸው ሀሳቦች በሙሉ ወደ ዲዛይን ተለውጠው፣ ወደ ስራ ተለውጠው ትልቅ ህንፃ ይሆናሉ ማለት ነው።
እዩ፣ አየኸው? ይሄን ፎቅ አየኸው አይደል? አሁን ያለ safety ታረግና ከዛ በደንብ አሳይሃለሁ። እሺ። አሁን በደንብ እዚህ ያሳየህና እዩ። ከዛ እንደኔ ለብሰህ safety ወደ ፎቅ እንወጣለን። ይሄን አየኸው? ይሄ አሁን በትንሹ ማለት ነው። የአሁን ያየኸውን ህንፃ በትንሹ ማለት ነው። ይሄ አሁን ቤቶቹ ናቸው። ቤቶቹ ናቸው። ይሄ እዚህ ጋር መዋኛ ገንዳ አለው እንደምታየው። በዚህ ጋር የ parking ኡ መግቢያ ነው፣ የመኪናዎች መግቢያ። ከዚህ በኋላ ከዚህ ከሁለተኛ ጀምሮ ደግሞ መኖሪያ ቤት ነው። አየኸው አይደለ? ቤቶቹ ውስጡ ደግሞ እዚህ ጋር screen ላይ እንደምትመለከተው አየኸው፣ ቴሌቪዥኑ ላይ የቤቶቹ ውስጥ እንደዚህ ናቸው። አየኸው አይደል? እያንዳንዱ ቤት እንደዚህ ሆኖ ነው የሚሆነው። አሁን ይሄ ትንሽ በትንሹ የአሁኑን ህንፃ እያሳየን ነው ማለት ነው። አየኸው screen ኡ ላይ አይደለ? በቃ screen ኡ ላይ ይሄ የምታየው ቤት በየቤቱ ውስጥ የሚኖረው ይሄ ነው። እሺ፣ እሺ። አሁን እንደኔ ልብስ ለብሰን ደግሞ ወደ ላይ እንወጣለን። እሷን ላድርግልህ።
ይሄ ማለት እዩ የትኛው construction ቦታ ላይ ስራ ሲሰራ safety መጀመሪያ ነው። እሺ፣ ደህንነት የሚሰራው ሰው፣ እዛ ጋር የሚሰራው ሰው በሙሉ ደህንነት መጠበቅ አለበት። ይሄ አንጸባራቂ ነው። ይሄኛው ደግሞ ከላይ ምንም ነገር ቢወጣብህ፣ ቢጣል፣ ቢወድቅ ጭንቅላትህን እንዳይነካ እንዳይመታ መጠንቀቂያ ነው። እሺ። አሁን ደግሞ ይሄ እዚህ ጋር በደንብ ያየነው፣ ህንፃው ላይ ያየነው፣ እዚህ ጋር በትንሹ ያየነውን ላይ ወጥተን እንዴት እንደሚሰራ፣ በምን መንገድ እንደሚሰራ በደንብ እናየዋለን። ቅድም ደግሞ እንዳየኸው፣ ቢሮም እንዳየኸው ዲዛይን ሲሰራ፣ እታች ደግሞ እንዳሳየኸው ቤቶቹ ከመሰራታቸው በፊት መጀመሪያ የሚከፋፈለው ቤቱ እንደዚህ አየኸው። ይሄ ሳሎኑ ሲከፈል መጀመሪያ እንደዚህ ይሰራል። ዲዛይን ቅድም ያየኸው አለ አይደለ? ቢሮ ውስጥ እንዳየኸው ዲዛይን እንደዚህ ይከፋፈላል። ይሄ አሁን የሳሎኑ ነው የተከፈለው። በዚህ ጋር ደግሞ ስትመጣ የጋራ ደግሞ እዚህ ጋር ሳሎኑ የሚመጣ ሰው እንግዳም የሚጠቀመው ሽንት ቤት እንደዚህ ነው የሚከፈለው። ይሄ የጋራ ሽንት ቤት ማለት ነው፣ common bath። እዚህ ጋር ደግሞ አንዷ መኝታ ቤት ለብቻ የምትከፈለው እንደዚህ ነው። አየኸው አይደል? ይሄ አሁን እንደዚህ ይገነባና ለብቻው አንድ መኝታ ቤት ይሆናል ማለት ነው። እችኛዋም ደግሞ ለብቻዋ ትገነባና ቅድም እንዳየኸው ዲዛይኑ ተሰርቶ የሚመጣው እዚህ ጋር ሊሰራ ነው። ይሄ አንድ ሽንት ቤት ይሆናል። ይሄ ደግሞ master bedroom ዋናው መኝታ ቤት ደግሞ ራሱን የቻለ ሽንት ቤት አለው። አሁን እቺ ለብቻ ተከፍላ የምትወጣው ቅድም ያየሃት ዲዛይን ከተሰራች በኋላ እዚህ መጥቶ ይገየዳል። እንደዚህ ከተሰራ በኋላ ዲዛይኑን የጠበቀ እንደሆነ ሜትሩ ሁሉም check ከተደረገ በኋላ ከዲዛይኑ ጋር ይገነባል ማለት ነው። ተገንብቶ ካለቀ በኋላ ቅድም ያየኸው 3D ላይ ያየኸው፣ በኮምፒውተር በቲቪ ያየኸው ቤት ሆኖ የሚያልቀው እንደዚህ ባዶ የሆነው ቦታ ነው።
ይሄ ምን ነው?
እዩ፣ ይሄ ማለት ደግሞ እቃ ወደ ውጭ እንዳይወድቅ፣ ንብረት ላይ ሰው ላይ ጉዳት እንዳይደርስ safety ሆኖ ይጠብቀናል ማለት ነው። ሰው ላይ እንዳይወድቅ፣ መኪና ላይ ቤት ላይ እቃ ወድቆ አደጋ እንዳያደርስ መጀመሪያ ስትገባ ይህን ሄልሜት ይህንን ያረኩልህ ለ safety አይደለ፣ ለጥንቃቄ ማለት ነው። ይሄም ከዚህ የሚሰራ ብሎኬትም ሆነ ልስንም ሆነ ጣውላ ምንም እንዳይወድቅ ከልክሎ እዚህ ጋር ይጠብቀናል ማለት ነው። እሺ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
እዩዬ ወደድከው? እንዴት ነው? ቆንጆ ነው አይደለ? ይኸውልህ ይሄ ደግሞ column ይባላል። እዩ አየኸው አይደል? ይሄ column ይባላል። እንደዚህ የተጠረበው የተጠቀጠቀው ሊለሰን ነው። አሸዋና ሲሚንቶ በውሃ እንዲቦካና አንድ flat surface rough ያልሆነ እንዲመጣልን ይሄ ይለሰናል። እሺ እዩ። ያንን ደግሞ አየኸው እዩ እዛ ጋር አሁን ይሄ ሁሉ የተሰራው ይሄ ብሎኬት ከመሰራቱ በፊት እንደዛ ነው የሚሰራው። ብረቱ ይደረደራል። ቅድም ያየኸው ዲዛይን አለ አይደለ? ቢሮ ውስጥ በእሷ ባየኸው ዲዛይን መሰረት ብረቶቹ ይደረደራሉ። ጣውላ ይሸፈንና ከዛ ሲሚንቶ፣ ጠጠር፣ አሸዋ ተደርጎ ይሞላል ማለት ነው። አየኸው እዛ ጋር አሁን ብረቶቹ እንዴት እንደተደረደሩ፣ ከዛ በጣውላ ይሸፈናሉ። ብረቶቹ በጣውላ ከተሸፈኑ በኋላ አሁን ያልኩ ጠጠር፣ አሸዋና ሲሚንቶ ተቦክቶ ይሞላል ማለት ነው። እሱ ከተሞላ በኋላ ሲደርቅ የራሱ ውሃ ይጠጣል፣ ይደርቃል። ከደረቀ በኋላ ይሄ የምታየውን አየኸው አይደል? ይህንን column ይሰጠናል ማለት ነው። ጎበዝ። እዩ ቅድም ያሳየሁህ አለ አይደል? አንድ ኮርስ ብቻ አንድ ብሎኬት ብቻ ተደርድሮ ይሄ ደግሞ ሲያድግ አሁን ይሄ እየተሰራ ያለ ነው። አየኸው ከቅድሙ ከፍ ያለ ነው። አሁን ቅድም እዚህ ጋር ሳሎን፣ መኝታ ቤት፣ ሽንት ቤት ያልኩህ አለ አይደል? አሁን እንደዚህ ነው የሚያድገው። አሁን ይሄ ሲዘጋ አሁን ይሄ ለምሳሌ የልጆች መኝታ ነው። ይሄ አሁን የልጆች መኝታ ተሰርቶ ሲያልቅ ይሄ ራሱን የቻለ አንድ ክፍል ይሆናል ማለት ነው። ይሄ ቅድም ባዶ ሆኖ ያየኸው አንድ ኮርስ ብቻ ሆኖ ያየኸው ብሎኬት ሲደረደር አንድ መኝታ ቤት፣ አንድ ሳሎን፣ አንድ ሽንት ቤት ይሆናል ማለት ነው። አየሁ አይደል? ይሄ ቅድም ሽንት ቤት ያልኩ፣ master bedroom፣ ትልቁ መኝታ ቤት ያልኩ በዚህ መሰረት ነው ተገንብቶ ተደርድሮ የሚያልቀው።
ሌላ ደግሞ እዛ ጋር አሳይሃለሁ። እሺ፣ ቻክ እየተደረገ ያለ አሳይሃለሁ።
ይህኛው ለምንድን ነው ነጭ የሆነው?
አሁን ይሄ ቅድም ተጠርቦ ያሳየውሃል አይደለ? ተሞልቶ ካለቀ በኋላ ለልስን እንዲዘጋጅ ይጠረባል ያልኩህ እንደዚህ ነጭ ቻክ እንዲደረግ ነው። Gypsum chalk ይባላል ይሄ። ይሄ አሁን ከተጠረበ በኋላ ይለሰናል። ከተለሰነ በኋላ ደግሞ እንደዚህ ቻክ ይደረጋል። አሁን ከዚህ በኋላ የሚቀረው ምንድን ነው? ሴራሚኩ ተሰርቶ ኤሌክትሪኮች ሁሉ ዝርጋታ ካለቀ በኋላ ይሄ ቀለም ይቀባል። ቀለም ከተቀባ በኋላ አለቀ፣ ለመኖር ዝግጁ ሆነ ማለት ነው። እሺ፣ አየሁ አይደል? ይሄ ቅድም እዛ ጋር ተከፋፍሎ በአንድ ኮርስ ብሎኬት ተሰርቶ ያየኸው፣ ከዛ በኋላ ደግሞ የተወሰነ አድጎ ያየኸው ተገንብቶ ሲያልቅ እንደዚህ ቤት ይሆናል። አየሁ አይደለ? ከተገንብቶ ካለቀ በኋላ ይለሰናል፣ ቻክ ይደረጋል። ከዚህ በኋላ ቤት እየሆነ ይሄዳል ማለት ነው። ቅድም በዲዛይን ያየኸው ቀስ በቀስ ብሎኬት ከተገነባ በኋላ ብሎኬቱ ተገንብቶ ሲያልቅ ይለሰናል። ከተለሰነ በኋላ እንደዚህ ቻክ ይደረጋል። ከዛ ቅድም ያየኸው ዲዛይን የሚያምረው ዲዛይን ይመጣል ማለት ነው። ጎበዝ።
ይሄኛው ምንድን ነው?
ይሄ ቅድም ያየኸው ነው። ይሄ ቅድም እዛ ትንሿ ቤት ላይ በትልቁ ይሄ የተሰራው በትንሿ አሳይቻል ነበር። እሷ ላይ ያየኸው ትልቁ መዋኛ ገንዳ እዛች ላይ ትንሽ ሆና የምታያት ይሄ ነው። ልክ ሲያልቅ በኋላ እዛ ላይ ቅድም በቪዲዮ እንዳየኸው ትንሿ ሞዴል ላይ እንዳየኸው ይሄ ቆንጆ ሆኖ ቆንጆ ሆኖ መዋኛ ገንዳ ሆኖ እዚህ ጋር ብዙ መዝናኛዎች ኖረውበት ቆንጆ ሆኖ ያልቃል። አሁን ወደ ታች እንውረድ አይደል?
የኢዩኤልን ህልም ለመስጠት ተዘጋጅተናል። ትልልቅ ሙያተኞች ደግሞ የብዙዎቻችንን ቤት ያቀኑ፣ ብዙ ለሙያቸው ደግሞ ዋጋ የሚከፍሉ ሙያተኞች አሉና ጥሩ ምኞት እንዲመኙለት ከእርስዎ ልጀምር።
እሺ፣ ኢዩኤል እዚህ ስለመጣ ደስ ብሎናል። እኛ engineering በጣም ሰፊ የሙያ መስክ ነው። የተለያዩ ባለሙያተኞች የሚሰለጥኑበት፣ ከዛም በኋላ ለሀገር የሚጠቅም መልካም ስራ የሚሰራበት ትልቅ ዲሲፕሊን ነው። ስለዚህ እሱን ወደፊት ኢንጂነር ለመሆን ሀሳብ ስላለ እኛም በጣም ደስ ይለናል። እሺ፣ በ engineering ደግሞ ትልቅ ሙያተኞች የተሰባሰቡበትን የኖህ ሪል ስቴትን ለመጎብኘት በመብቃትህ እኛም ደስተኞች ነን። እንደዚሁ ደግሞ ወደፊት ከፍተኛ ባለሙያ ሆነህ እኛን ተክተህ ለሀገር የሚሆን ነገር አበርክተህ ትልቅ ደረጃ ላይ እንደምንደርስ እንመኝልሃለን። ባየኸው ነገር እንደተደሰትክ፣ እንደተበረታታ፣ ወደፊት ደግሞ ለሀገር የሚጠቅም ልጅ ለመሆን እንደምትበቃ ተስፋ እናደርጋለን። ስለመጣህ ደስ ብሎናል። እናመሰግናለን።
እሺ።
እሺ፣ ህፃን ኢዩኤል ወደ ኖህ ሪል ስቴት የዲዛይን ክፍል በመምጣት በጣም ደስ ብሎናል። ስለዚህ አንተ ለወደፊቱ ጎበዝ ተማሪ ሆነህ ጎበዝ ባለሙያ ወይ ደግሞ የተለያዩ አሁን engineering ክፍሎች አሉ አይደለ? እነሱን ከእነሱ ውስጥ አንድ እንድትሆን በደንብ ጠንክረህ ተማር፣ ጎብዝ፣ በርትተህ ለሀገርህም ለወገንህም እንደምትጠቅም ተስፋ እናደርጋለን። እናመሰግናለን።
ለልጄ ለኢዩኤል የልጅነት ህልሙን ለማሳካት ከሩቅ ቦታ ነው የመጣነው። ስለዚህ ይሄ ህልሙ ስለተሳካለት በዚህ አጋጣሚ ይህን እድል መቅዲ ስለሰጠችን በጣም አድርገን ነው የምናመሰግነው። በአባይ ቴሌቪዥን ስም በጣም እናመሰግናለን። መቅዲዬን ለማየት በዚህ አጋጣሚ ይህንን ህልሙን አሳክቶ እሷንም ለማግኘት ስለበቃ በጣም ነው ደስ ያለኝ። እኔም በጣም ነው የማመሰግነው። Thank you ለማለት እፈልጋለሁ። እናመሰግናለን።
እኛም በጣም እናመሰግናለን። ሁሌ እንደምንለው ትልቅ አቅም የሆነውን ሚዲያ ማስተዳደር የሚችል፣ ማስተማር፣ መግዛት፣ መግራት የሚችል፣ ልጆቻችን መስራት የሚችልን ኃይል ለጥሩ ለክፉ መጠቀም ደግሞ እንችላለን። ልጆቻችን ህልማቸው ላይ አለመሰራቱ እንደ ሀገር አክስሮናል ብዬ ነው ማስበው። ልጆች መሆን የሚፈልጉትን ፈጣሪ የሰጣቸውን መክሊት ሳይሆን ናችሁ ተብለው የወላጅን ምኞት ይኖሩና በኋላ ደስተኛ የማይሆኑበትን ህይወት ለመምራት ይገደዳሉ። ልጆች በልጅነት የሚሆኑትን ህልም አእምሯቸው ላይ እንደ መጻፍ ደግሞ ትልቅ የሚያስከብር እኛም ብዙ የምንደክምበት ፕሮግራም ነውና በሳድግ ፕሮግራማችን ሌሎች ህልማችሁን መኖር የምትፈልጉ ልጆች፣ ወላጆች እንድትመዘገቡ በአክብሮት እንጠይቃችኋለን። ጊዜያችሁን ሰጥታችሁን site ኣችሁን አስጎብኝታችሁ የአንድ ሀገር ምናልባት ሊመራ ይችላል ነገና የአንድን ሀገር የሚረከብ ልጅ ህልም ስለሰጣችሁን በጣም እናመሰግናለን። ይሄን ከእናንተ ቢቀበል ይሻላል ስጦታው። ይሄ ከጋሼ ይቀበልና ጉልበት ስሞ አይደለ? ጉልበት ሳም አድርገህ ተመረቃ።
ተቀበል። በጣም የሚፈልገው ነው። በጣም አመሰግናለሁ።
ደስ አለ ኢዮኤል የተሰማውንማ እንስማ እንጂ አይደል?
አዎ በጣም።
በጣም ነው ደስ ያለኝ። ኖህ ሪል ስቴት በጣም ነው የማመሰግነው።
ሳድግ ይቀጥላል። ሌሎች የአባይ መዝናኛ ቁም ነገሮች ይቀጥላሉ። መልካም ሰንበት።
ታትት።